ዓላማዬ ብለው፣ ሀገሬ ብለው እግዚኦ አቤት አቤት እንኳን ኢትዮጵያዊ፣ እንኳን የነሱ ልጆች ሆንኩኝ፣ እንኳን ለነሱ ወገን ሆኜ የምከራከር የምጮህ እንኳን አደረገኝ አምላኬ። እንግዲህ ከዚህ የተነሳ የነበረውን ሁኔታ እንዲህ ተቀምጧል። የሚኒሊክ ጦር ከፊቱ የነበረው ምርጫ ከምሽጉ ድረስ ሄደው የጣሊያንን ጦር መውጋት ወይም በልዩ ልዩ ዘዴና ወታደራዊ ንቅናቄ የጠላትን ጦር ከምሽጉ እንዲወጣ ማስገደድ ነበር። የመጀመሪያው መንገድ ሕዝብ ማስጨረስ ነው በሚል እነራስ መንገሻ በማስጠንቀቃቸው ጣሊያን ከምሽጉ የሚወጣበትን ቀን መጠባበቅ ጀመሩ። ሰራዊቱን እንሂድና ምሽጉ ድረስ ሄደን እናውጣ ከተባለ እነሱ መድፍ አላቸው፣ መትረየስ አላቸው፣ ምን አላቸው። ምሽጋቸውን ሳይለቁ ከሜዳ የሚመጣውን የኢትዮጵያን ጦር ጦርና ጋሻ ይዞ እየፎከረ የሚሄደውን ይጨርሱታል። በጎራዴ ብቻ የሚሆን አይደለም። የሚመቸው እንዲወጣ እናድርገው፣ ከምሽጉ ጣሊያን እንዲወጣ እናድርገው ብለው አዘዙ፣ መከሩ ማለት ነው። እነ ራስ መንገሻ የኢጣሊያ ከምሽጉ እንዲወጣ ዘዴ መዘየድ ተጀመረ። ተነጋገሩ። የሚኒሊክ ጦር ከምሽጉ እንዲወጣ የተዘየደው ነገር በኢጣሊያኖች የሚታመን በኢትዮጵያ ሰው በኩል የተሳሳተ መረጃ ለጣሊያኖች ማቀበል እንደ አንድ ዘዴ ተቆጠረ ማለት ነው። እንደ አንድ ዘዴ ተቆጠረ። ስለዚህ ጣሊያኖች ከምሽጋቸው እንዲወጡ፣ ይህም ሰው ደግሞ ኢትዮጵያዊ ናቸው። በፊት ለጀግናው የጦር አለቃ ለራስ አሉላ አባነጋ አማካሪና ራስ አሉላም ቀድሞ ለጣሊያን ይሰራ የነበረው ኋላ በወገኖቹ ላይ በሚደርሰው ግፍ መከራውን አይቶ ልቡ ወደ ሀገሩ የሸፈተና ከንጉሱ ጋር መታረቅ የሚፈልገውን ባሻ አውዓሎም የሚባሉትን፣ ባሻ አውዓሎም አረጎት የሚባሉት ተመረጡ ማለት ነው። ባሻ አውዓሎም የስለላው agent ሆኑ፣ ዋና ኃላፊ ሆኑ። የትግራይ ሰው ናቸው እና ኤርትራ ድረስ እየሄዱ ይነግዱ የነበሩ ሰው ናቸው። እዛ በንግዳቸው በምናቸው በምናቸው ነው ያወቃቸው ጣሊያን። ስለዚህ ከመጡ በኋላ ከእቴጌ ጣይቱ ጋር አገናኟቸው። ባሻ አውዓሎም ከመጡ በኋላ ከእቴጌ ጣይቱ ምን አሉ? ንጉሱን ፊት ቃል ገቡና እቴጌ ጣይቱ ማዕድ አቀረቡ፣ እንጀራ አቀረቡ፣ ወጥ አቀረቡ። ባሻ አውዓሎምን አስማሏቸው። ይሄ የምንበላው ማዕድ እንደ ክርስቶስ ስጋና ደም ይሁንብን። ኢትዮጵያን ብትክድ፣ ንጉሱንና ሰራዊቱን ብትክድ እግዚአብሔር ይካድህ። ለኢትዮጵያ ውለታ ዋልላት፣ ጣሊያኖች ያምኑሃል፣ ሄደህ የተሳሳተ ወሬ ንገራቸዋል። እንግዲህ የሚኒሊክም ባንዳነቱን ለጠላት መሰለሉን ይቅርታ አድርገውለት ባሻ አውዓሎም አስምለው በስጋው ደግሞ በማዕድ አስምለው እቴጌ ጣይቱ ለጣሊያው ጄኔራል ሄዶ እንዲነግር አድርጉት። ምንድን ነው ሄዶ የነገረው ባሻ አውዓሎም? ኢትዮጵያውያኖች በዕለተ እሁድ አንድ ባህል አላቸው። ኢትዮጵያውያኖች በዕለተ እሁድ አይዋጉም፣ ቤተ ክርስቲያን የመሳለም ልማድ አላቸው። ስለዚህ የጣሊያን ጦር የካቲት 23 የጊዮርጊስ ዕለት ሰንበት ስለሚውል የጣሊያን ጦር የዛን ቀን ይዘጋጅ። ምክንያቱም ሁሉም ቤተ ክርስቲያን ስለሚሄድ ወታደሩም ምግብ ፍለጋ ወዲያ ወዲህ ስለሚል ጦሩን መሰብሰብ ለንጉሱና ለኃላፊዎቹ ለሹማምንቱ አይቻልም። ብዙም ወታደር ደግሞ አክሱም ሄዶ መሳለም ስለሚፈልግ የቀረውን ምግብ ፍለጋ ስለሚንከራተት ንጉሰ ነገስቱ ብቻቸውን ይሆናሉ። በጠዋት ማጥቃቱ ቢጀመር ድሉ ያለምንም ጥርጥር ለኢጣሊያ ነው ብሎ አሳመናቸው። ኧረ እባክህ አዎ ማል አሉት። ግጥም አድርጎ ማለላቸው። ባለቀ። ያለ ባሻ አውዓሎም አድዋ ድል ማድረግ አይቻልም። ባሻ አውዓሎም ጣሊያንን ጉድ ሰሩት። እቴጌ ጣይቱና ንጉሰ ነገስታቸው ታማኝ ሆነው የንጉሰ ነገስቱን ይቅርታ አግኝተው ሄደው ነገሩት። ከዚያ የሚኒሊክ ጦር ደግሞ አድፍጦ እንዲጠብቅ ተነገረው። የሚኒሊክ ሰራዊት አድፍጦ ሲጠባበቅ አድሯልና አጸፋውን መለሰ። በዚህም ጊዜ ሚኒሊክና እቴጌ ጣይቱ የአድዋን ጦር በይፋ አስጀመሩ። መጀመሪያ ቅዳሴ ተቀድሶ በአድዋ ስላሴ ሊቀ ጳጳሱ ግብፃዊው አቡነ ማቴዎስ ለወታደሩ ስርዓተ ቅዳሴው እንዳለቀ ተአምር ከተነበበ በኋላ እንደውም ተባሉ።
ያገኘውን ይብላ ሰራዊቱ፣ ይሄኛውን ጾም አይጹም ዘንድ የለም፣ ጾም አይሻርም። አለቀ። ጾም አይሻርም። ባዶ ሆዱን የኢትዮጵያ ጦር ወደ ውጊያ የገባው ባዶ ሆዱን። ገና እዛው እንግዲህ ቅዳሴው አልቆ ትንሽ እንደቆየ ነው ጣሊያን ጀምሯል፣ ውጊያ ጀምሯል ሲባል ንጉሱ ህዝቡን ፈቱት፣ ሰራዊቱ ተፈታ። በዚህ ጦርነት ላይ የምትሞቱ በሙሉ ሰማዕት ናችሁ። ቁጥራችሁ ከሰማዕታት ነው፣ ከቅዱሳን ነው። ሀገርን፣ ሃይማኖትን፣ ባህልን፣ ቋንቋን፣ ማንነትን ለማስከበር ስትሉ ዋጋ የምትከፍሉ ስለሆነ ስታውቁ በድፍረት ሳታውቁ በስህተት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታችሁ ብለው ቡራኬ ሰጥተው ፈተው ለገነት ሙሽራ አድርገው ወኔ አስታጥቀው ነው የላኳቸው። የኢትዮጵያ ጦር በዚህ ምክንያት ነው የገባው። ጦርነቱ ልክ ሲፋፋም አውዓሎምና ባሻ አውዓሎምና ጓደኛቸው ወደ ወገናቸው ጦር ሲቀላቀሉ ነገሩ የገባው የጣሊያን መኮንን አውዓሎም አውዓሎም እያለ ሲጣራ ባሻ አውዓሎምም ሰምቶ ዘዋልካዩ አዋዕለኒ አለ። የዋልክበት አያውል እዛ ጥፋ ከዚህ ብለው አፌዙበትና ነኩት። እንደ አሁኑ የወያኔ ትግሬ አይደለም። ይሄ ወያኔ ማለት ማን እንደሆነ እነግራቸዋለሁ። ትግሬዎቹ እንዲህ ነው ኢትዮጵያን የታደጓት። ትግሬዎቹ እንዲህ ነው ተናበው ኢትዮጵያን የታደጓት። ጦርነቱ የተደረገው በኢትዮጵያ ምድር በትግራይ ምድር ላይ ነው። አያችሁ፣ ያለነዚህ መናበብ ያለነዚህ መነጋገር አልሆነም። ስለዚህ ጦርነቱ ተፋፋመ፣ ውጊያው ቀን ሙሉ ሆነ። ከምሽቱ 12 ሰዓት ላይ ድሉ በኢትዮጵያ ሰራዊት ተጠናቀቀ ማለት ነው። አለቀ። የሆነው ይሄ። ከዚያ የዓለም ታሪክ ተቀየረ። የካቲት 23 1888 ዓመተ ምህረት በሰሜኑ የሀገራችን ክፍል በኢትዮጵያ ምድር በትግራይ ክፍለ ሀገር አድዋ በሚባል ቦታ ላይ የዓለም ታሪክ ተቀየረ። በእሳት የተቀየረው የዓለም ታሪክ፣ በኢንዱስትሪ አብዮት የተቀየረው የዓለም ታሪክ አድዋ ላይ ደግሞ የሰው ልጅ ሁሉ እኩል ነው፣ ጥቁሮች ማሸነፍ ይችላሉ የሚል አዋጅ ታወጀ። የዓለም የፖለቲካ ስርዓት ተቀየረ። እልል በሉ እስቲ፣ እልል በሉ እስቲ፣ አጨብጭቡ እስቲ፣ አጨብጭቡ። የሰው ልጅ ሁሉ እኩል ነው። ገዢ ተገዢ የለውም። የቆዳ የ color ልዩነት አንዱን የበላይ አንዱን የበታች አያደርገውም። እንግሊዝኛ መናገር፣ ፈረንሳይኛ መናገር፣ ጣሊያንኛ መናገር፣ ቻይንኛ መናገር፣ ኦሮምኛ መናገር፣ አማርኛ መናገር፣ ግዕዝ መናገር አንዱን ከፍ አንዱን ዝቅ አያደርገውም። የሰው ልጅ በስላሴ አርአያና አምሳል የተፈጠረ ነው። ከተማረ ካነበበ መሪ መሆን ይችላል። ዶክተር መሆን ይችላል። ጦር አለቃ ሀገር ምንት ማለት ይችላል። ይሄ ነው የሆነው። ያ የሰው ልጅ እኩልነት ይሄ ዓለም በሙሉ ተመለከተ። በዓለም ላይ ያሉ ጥቁሮች በነጭ በላይነት ይገዙ የነበሩት በሙሉ አሃ ይቻላል እንዲህ አሉ። ኢትዮጵያን ምልክት አድርገው የኢትዮጵያን ሰንደቅ ዓላማ ሰንደቅ ዓላማቸው አድርገው በየሀገራቸው የነጻነት ትግሉን አቀጣጠሉት። አጼ ሚኒሊክም የዚህ የድል መሪ ሆኑ። አለቀ። ለምንድን ነው ታዲያ አጼ ሚኒሊክ በኤርትራና በትግራይ ፖለቲከኞች የተጠመዱት? ይህንን እንነግረዋለን። አጼ ሚኒሊክ ተወልዶ ባያነሳ ጋሻ ግብሩ እንቁላል ነበር። ይህን ጊዜ አበሻ። እባካችሁ እባካችሁ፣ ሪፖርት ሪፖርት እየመጣ ነው። እባካችሁ አንድ ጊዜ tap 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 የረዶችን ሊጨርስ በእናታችሁ በእናታችሁ በእናት በማርያም በማርያም አትክሰሱኝ። በማርያም በማርያም በእመቤቴ በእመቤቴ ሊጨርሳት ጨርሻለሁ ጨርሻለሁ። ይመራል ግን ምን አባቴ ላድርግ? በእናታችሁ በእናታችሁ በማርያም ሊጨርሳት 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 እንደው በማርያም አትክሰሱኝ። ሁለተኛ አልመጣም። ሁለተኛ ቆይቼ ነው መጣው። ከዛሬ በኋላ አልመጣም። በእናታችሁ እና አኬ ንገራቸው። አኬ በማርያም በማርያም ንገራቸው። አኬ በእናት በእናት አትክሰሱት በላቸው። ሪፖርት አያርጉ። በቃ የአንተ ልጆች ንገራቸው። አንዴ ጻፍ አድርግላቸው እዛ ቴሌግራም ላይ ሰራዊትህን አንድ ጊዜ። ምን አባቴ ላድርግ ልለምን እንጂ በማርያም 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 እናንተ እስቲ 100,000 አድርጉት፣ 100,000 አድርጉት። እንግዲህ አጼ ምኒልክ ቶሎ ቶሎ ልበል እንግዲህ ምን አባቴ ላድርግ፣ ነፃነት የለኝም እኔም አባብዬ አልችልበትም። እንትን ነው። ለምንድን ነው የጠሏቸው? ለምንድን ነው የሚጠሉት? አጼ ምኒልክ ምን አድርጉ? ከዚህ በላይ ምን ያድርጉ? ከዚህ በላይ ምን ያድርጉ? ምን ይፍጠሩ? ከዚህ በላይ ምን ያድርጉ? እነዚህኛዎቹ ለስበባቸው የሚሉት ጣሊያንን ካሸነፉ በኋላ ለምን ከመረብ ሄደው ኤርትራን ነፃ አላወጡም? ሁለቱን ትግሬዎች የትግራይ ህዝቦች ከፍለዋል ነው የከፈሉት። አጼ ዮሐንስ ናቸው የከፈሉት፣ አጼ ዮሐንስ ናቸው። ጣሊያኖችን ወደፊት ያመጡት አጼ ዮሐንስ ናቸው። አጼ ምኒልክ 5 ወር ሙሉ ሄደው የትግራይ ህዝብ ላይ ሸክም ሆነው ሰራዊቶቻቸው የሚበላውን የሚጠጣውን የትግራይ ህዝብ ሆኖ መሬቱ ባዶ ነው፣ ከብቱ ባዶ ነው፣ ያለ ዘር ያለ እህል ከዛ በላይ እንዴት ይቀጠላል? ከዚያ በላይ እንዴት እንሄዳለን? በቃ የእሳቸው ዓላማ ይሄ ነበር። በቃ አሳምነው አፈር ከድቼ አብልተው ነው የመጡት። ግን ቂሙ ይሄ ነው ወይ? አይደለም። አጼ ምኒልክ እዛ ጋር በመሄዳቸው እኔ ስሜ አሁን ዘመድኩን በቀለ ይባላል። የእኔ ስም ዘመድኩን በቀለ ይባላል። የእናንተን ስም ጻፉልኝ በእናታችሁ፣ የእናንተን ስም ጻፉልኝ። እኔ ዘመድኩን በቀለ እባላለሁ። ስሜ ዘመድኩን በቀለ ሆኖ የቀረው አጼ ምኒልክና ሰራዊታቸው፣ እቴጌ ጣይቱና ሰራዊቶቻቸው አድዋ ላይ ሄደው ለእኔ ስለሞቱ ነው። እንደ ክርስቶስ ቤዛ ስለሆኑልኝ ነው፣ ስለሞቱልኝ ነው ስሜ ዘመድኩን የሆነው። በአማርኛ ማወራው፣ በአማርኛ ምጽፈው፣ በኦሮምኛ ማወራው፣ በኦሮምኛ ምጽፈው፣ በጉራግኛ ማወራው፣ በአፋርኛ ማወራው፣ በሶማልኛ ማወራው፣ በከምባትኛ ማወራው፣ በሀዲይኛ ማወራው፣ በወላይተኛ ማወራው፣ በጌዶኛ ማወራው፣ በጋምቤልኛ ማወራው፣ በኩና ማወራው፣ በትግርኛ ማወራው። አዎ እኔ አድዋ ላይ አባቶቼ ስለሞቱልኝ ነው። እኔ ዘመድኩን እባላለሁ። ዘመድኩን በቀለ እባላለሁ። አንተ ቴዎድሮስ መንግስቱ፣ ቴዎድሮስ መንግስቱ፣ ቴዎድሮስ መንግስቱ የሚባል ሰው አገኘው። ቴዎድሮስ መንግስቱ፣ አማሃ ክብረት የሚባል ሰው አገኘው። ዝናሽ ታደሰ የምትባል ሰው አገኘው። ቅድስት አይቸው፣ ሃይማኖት፣ አስቴር የምትባል ሰው፣ አማኑኤል የሚባል ሰው፣ ጌዲዮን የሚባል ሰው፣ አዲሱ የሚባል ሰው፣ ቃል ኪዳን የምትባል ሴት አገኘው። ሰላማዊት የምትባል፣ እንዳልክ የሚባል፣ ህሩይ ታደሰ፣ መሲ፣ ሶስና፣ ሙና ደመቀ፣ ሱራፊል፣ ባዩ፣ ሀና፣ ሰላም፣ ማርኮናል፣ ልጅ በለጠ፣ ክብሩ፣ ዘላለም፣ ተዋበች፣ ማህደር አንተነ፣ አስቴር፣ ሸዋንግዛው፣ ለምለም፣ ቢንያም፣ ሂሩት፣ ወሰን፣ የውብዳር፣ አይናለም፣ ዮሐንስ፣ ሄኖክ፣ ግርማ፣ ኃይለ ገብርኤል፣ ኃይለ ገብርኤል፣ ብሩክ፣ ማሪዮ፣ ማሪዮ፣ ማሪዮ የሚባል የለም፣ ቅባቱ፣ አበባ ተምትም፣ ይሄ ሁሉ ተመልከት። ሀጎስ፣ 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 ሙስጠፋ፣ ከድር፣ ዘርመጭ፣ ዘርመጭት፣ ጦና፣ ጦሳ፣ ይሄ ሁሉ ስም የአድዋ ውጤት ነው።
መማር።
ወዬ ወዬ፣ ይቅርታ በጣም አየ ሰው እንትን አለ። ስልክ አንድ ስልክ ነው ያለኝ፣ ምንም ማድረግ አልችልም። ምንድን ነው ያለኝ? ገብታችሁ ቃል ትገባላችሁ። ከዛ 09494949 4 ጊዜ 49 በሱ receipt መላክ አለባችሁ። ከዛ receipt ኡ ሲላክ ይናገራሉ። ከዛ
Okay መማር፣ እኔ እንዲነገርልኝም እንዲወራ ምናምን ሳይሆን የምፈልገው እኔ ለሱ አይደለም፣ ለሁለት ነገር በውስጥም ጽፌልሽ ነበረ አትመልሽልኝም። አንድ ነገር እንድተባበረኝ እፈልጋለሁ። እኔ ጋር የሰው ገንዘብ አለ። እኔ ሙስሊም ነኝ። So ስጠይቅ እኔ ትላልቅ ዑለማዎችን ስጠይቅ ሰውየውን ፈልገህ ካጣኸው so ለድሃ መስጠት ነው የሚለው። እኔ ጋር 100,000 ብር ያላት ልጅ አለች እና አጋጣሚው ነው የኔው በቢዝነስ ነው የተገናኘ ነው፣ የሆነ ስራ ስለምሰራ ስለነበረ so 900 ምናምን ሺህ ብር ገብቶላት አካውንቷ ላይ ቀሪ ብር ነበረ እና ልጅቱ ስልኳ ቁጥር ነበር። አጋጣሚ ስልኩ ጠፋ። ስልኳ ስሟ ግን really አልጠፋኝም። ዘይነባ ወይም ዘይባ የምትባል ልጅ ናት። ዱባይ ነው የምትኖረው። እኔ ጋር 100,000 ብር አላት። ሀቅ ነው። ቢያንስ 2 አመት ሊሞላው ነው ይሄ ብር፣ ከ2 አመት ሊሞላው ነው። በሚዲያ ማስነግር ያለው ምናምን እንደዚህ ቲክቶክ የሀገሮቿን ልጆች ነን እያሉኝ እንደዚህ የጃማ ወሬ ልጅ ናት። አንቺ ትልቅ follower ስላለሽ በአንቺ አስነግረሽልኝ ከሌለ የራሴን ጭምርና ይሄ ሰው ሀቅ ያለብኝ ጭምር አብሬ አድርጌ አስገባለሁ ማለት ነው። ወደ አንቺ ታስተላልፊልኛለሽ ማለት ነው። ይሄ መነገር እይታ ምናምን አልፈልግም። የማደርገውን ፈጣሪ ብቻ እንዲያውቅልኝ ነው የምፈልገው። እኔ ለሰው ጆዋየው ምናምን አልፈልግም። እኔ ወያውዬ አልፈልግም። ግን እንቅልፍ ስለነሳኝ፣ ይሄ የሰው ሀቅ እንቅልፍ ስለነሳኝ እሱን ነገር ተባበሪኝ መማርዬ። ዘይነባ የምትባል የጃማ ወሬ ልጅ በሐዋላ ነበር የምሰራው፣ ግልጹን መናገር ነው so በሰዓቱ። ስለዚህ እኔ ጋር 100,000 ብር አላት። በስህተት የገባ ብር 9 ሚሊዮን ብር ነበር የሚገባው። በዛ 900 ምናምን ሺህ ስለገባ ነው። ከ2 ዓመት አለፈው። ካልሆነ ይህን ብር ወደዛ ነው ማስተላልፈው፣ ወደ መቄዶንያ ነው ማስተላልፈው ከራሴ ላይ ለመውረድ። በአንዴ አንቺ አስጠይቂልኝ፣ ጠይቂልኝ ሚዲያ ላይ እንድስትወጪ ማለት ነው። መማሪ ከይቅርታ ጋር መጠየቅ ስለምፈልግ ነው። እሺ እናት።
Okay እሺ። ዘይነባ አባቷ ስም ማን ነው?
እኔ ስልኳ ቁጥሩ account የሚተላከበት ምናምን ነበር፣ ግን ሙሉ ያው ታውቂዋለሽ ጠፋ።
ስለዚህ አሁን ይተላለፍ ወይስ ቆይ?
አንዴ ጠይቂልኝና አንቺ በሚዲያ ንገሪያቸውና so እኔ ነገም ከነገ ወዲያም ብሩ መስጠት ነው የምፈልገው። እኔ ብዙ ጊዜ አንዴ ወይ እኔ በውስጥ ያስቤ ነበር ኢትዮጵያ ከሄድኩኝ በቃ ሰይፉን ስለሚከታተሉ በቃ ወይ ሰይፉ ሚዲያ ላይ ወጥቼ አስነግሬ መጀመሪያ ሰውየውን ፈልግ ነው የሚለው፣ ወደ እስልምና ሰውየውን አፈላልገህ ካጣኸው ነው የሚለው እና ላብ እንዴት እንደሚመጣ አውቀዋለሁ። ሳንቲም ለፍቼ ስለማመጣ እኔም ስለማውቀው የሱ ሀቅ ስለሆነ ካጣኸው ነው የሚለው። ለዛ ነው አንቺ ብዙ ተከታያለሽ እና በሀቢባም ብትሞክሪልኝ አሪፍ ነው። እንቅልፍ ተኛለሁ ቢያንስ ሌላው ቢቀር ሞት ያለብን ሰው ነው። ነገ ልሙት ዛሬ ልሙት አላውቅም። የሰው ሀቅ ይዤ በሰማይ መጠየቅ አልፈልግም።
እሺ፣ እንሞክራለን። Contact አደርጋለሁ። በውስጥ ጻፍልኝ።
ማድረገውን አደርጋለሁ። እሺ።
እሺ፣
በውስጥ
በቃ thank you። እሺ፣ እናመሰግናለን። አሁን ገብታችሁ ቃል መግባት የምትፈልጉ የገባችሁ አንድ ቁጥር ጻፉልኝ። ገብታችሁ ቃል ትገባላችሁ። በ gift ደግሞ በ gift አግዙ። Receipt መላክ የምትፈልጉ ደግሞ በ49 49 49። እሺ፣ ለመቄዶንያ gift thank you ጉዱ ካሳ እናመሰግናለን። 7979 የእንትኑ የቴሌ ብሩ ነው ማስገቢያ። Tap tap አድርጎ ስልክ አውርቼ ስመጣ ሰው እንዳለ ግልብጥ ብሎ ወጣ አይደል? Tap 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 አድርጉ። ኩናችን ደህና ነሽ?
አሳፈርሽኝ። የምር አፈርኩ።
ለምን?
እኔ እንጃ ፈራው። ሰው ባለው ነው ብሏል።
ኧረ ኧረ ቅጠላ በላቻቸው እንደሚባለው።
ስሚ ውዴ፣ ቤታዩ ለምን አትገባም?
ተኝታ ይሆናል ብዬ ነው በዚህ ሰዓት።
Okay.
ኩን አልተቻለችም። ኩን እናመሰግናለን። አለች። ቆይ እንግዳውስ share ላድርግላት ትምጣ። ላይ ምን ከሆነችማ ንገሯ። ክርስት ሰላም። Oh my God ማን ነው?
ለቤታዩ share አድርጉላት ውዴ።
ሰላም ነው። Oh my God.
Oh my God ወጣች። Okay.